መርካቶ መርካቶ ቲዩብ።
ሰላም ዋልክ።
እግዚአብሔር ይመስገን። እንዴት ነህ?
እስቲ በመጀመሪያ ስምህንና ስለ ድርጅትህ ባጭሩ አስተዋውቅ።
እሺ፣ ግሩም አርሽም እባላለሁ። መርካቶ ዱባይ ተራ ቦታው ማለት ነው። መርካቶ ዱባይ ተራ የሱቅ ቁጥር G68። መጋረጃዎች ከውጭ ነው የምናስመጣው፣ ከቻይና ራሳችን ነው የምናመጣው። ማለት በጣቃም ማለት ብዛትም ችርቻሮም እናከፋፍላለን።
ይህን ቪዲዮ የሚመለከቱ ሰዎች አንተ ጋር ከመምጣታቸው በፊት መጋረጃ ሊገዙ ሲያስቡ ስለ መጋረጃ መሰረታዊ ሊያውቁት የሚገባው ነገር ወይ ደግሞ ጥሩ እቃ ይዘው እንዲሄዱ ማለት ነው። ከአንተም ሳይሆን ከሌላም ሊገዙ ካሰቡ ጥሩ መጋረጃ ይዘው ለመሄድ ስለ መጋረጃ ማወቅ አለባቸው የምትላቸውን መሰረታዊ ነገሮች ንገረኝ።
አሁን መጋረጃ ማለት እንደ እይታ ነው። አሁን ለምሳሌ መጋረጃ እንደመጣ ካየኸው ትወደዋለህ። ያው ልዩነቱ ምንድን ነው? ለመኝታ ቤትና ለሳሎን የሚሆኑ ናቸው። አሁን ወፍራም አሉ ለመኝታ ቤቶች፣ ስስ አሉ ለሳሎን። አንዳንድ ሰዎች አሁን ከፀሐይ የሚያስገባ ሲሆን ወፈር ያለ ይመረጣል። ፀሐይ የሌለ ቦታ ደግሞ ሳሳ ያለ ይመረጣል። ስለዛ quality ነታቸው እንዴት ነው? ዳንቴ የሚነጭና ያስታውቃል። በእይታ ነው የሚያስታውቀው። ቦታዎች የዋጋ ልዩነት ይፈጥራሉ። ያ ስህተት ነው። መጋረጃ ባየኸው ነው፣ በቃ ታየዋለህ። ከዛ ዋጋ ነው የምትደራደረው። ዋጋቸውም እኛ ጋር አሁን fair ነው፣ ተመጣጣኝ ነው። ወፍራም እንደ ወፍራምነቱ ነው። ዳንቴሎች አንድ አይነት ናቸው።
ቅድም ታችኛው ሱቃችሁ ላይ እንዳየነው ብዙ የተለያዩ አይነት መጋረጆች አሉ ብሎኛል ባለቤትሽ። አሁን ደግሞ እዚህ ጋር በአይነታቸው ጣቃ ላይ ሰው ለማየት እንዲመቸው እዚህኛው ሱቅ ላይ መጥተናል፣ store ኣችሁ ላይ ማለት ነው። መሰረታዊ የሆነ ነገር አንድ ሰው መጋረጃ ሊገዛ ሲመጣ በውበት ደግሞ ያለውን ነገር ደግሞ አንቺ explain ልታደርግልን ነው። አሁን ከግድግዳው ጋር ከ color ኡ ጋር እስቲ ያለውን መሰረታዊ ነገር መጋረጃ ሊገዛ ሲመጣ ሰው ማወቅ አለበት የምትይውን ነገር ንገሪኝ።
ብዙ ጊዜ ለምሳሌ ግድግዳችን ነጭ ቢሆን ነጭ መጋረጃ አይሰቀልም። ምክንያቱም ውበቱን ይደብቀዋል፣ የመጋረጃውን ዝም ነው የሚያሰኘው። ብዙ ጊዜ ከቤታችን color ጋር ከግድግዳው ጋር ወጣ ያለ color ነው የሚመረጠው። እንደገና ደግሞ የሚሰለቹና የማይሰለቹ color ኦች አሉ። ሁሌ ቤት ውስጥ ብታያቸው ወድሃቸው ቤት ውስጥ የትኛውም እቃ ቢኖር ማለት የማይጣሉ የማይጋጩ color ኦች አሉ። ለምሳሌ silver፣ cream፣ ነጭ እና ደግሞ ቡኒ፣ አራቱ color ኦች ሁሌ ብትሰቅላቸው ከየትኛውም እቃ ጋር መሄድ ይችላሉ። ሌላ ደግሞ ሌላኛ color እጠቀማለሁ ካልክ ደግሞ ቤት ውስጥ ያሉትን material ኦች ሊጠይቁ ይችላሉ። ለምሳሌ burgundy color ሰቅለህ ቤት ውስጥ ሌላኛው color ወይ ሰማያዊ ሶፋ ቢኖርህ ወይ ደግሞ መሬቱ ወይ ምንጣፉ ሌላኛው color ቢሆን ይጋጭብሃል። ገባህ? ልክ ቤት ስትገባ ዝብርቅርቅ ያለ ስሜት ሊኖር ሊፈጥር ይችላል ማለት ነው። ምሳሌ ሳሎን ቤቶች ማለት በጣም ብርሃን የሚገባባቸው ከሆነ አስቸጋሪ ነው። ትንሽ የሚዘጋ፣ ያ ማለት burnout ሳይሆን burnout ማለት ብርሃን እንዳይገባ ድፍን የሚያደርገው፣ ለምሳሌ እንደ ሲኒማ ቤቶች ማለት ነው። ሲኒማ ቤቶች ካየ ብዙ ጊዜ ብርሃንም ምንም እንዳይተላለፍ ተደርጎ እንደዛ ከሆነ ለሳሎን ቤት አስቸጋሪ ነው። እነዚህ ጨርቆች የሚያስፈልጉት ለመኝታ ቤቶች ነው፣ ብርሃን እንዳይረብሽህ ማለት ነው። ለሳሎን ቤት ግን ትንሽ light የሚያስገባ፣ በጣም ብርሃን ካለው ትንሽ light የሚያስገባ ወፈር ያሉ አሸዋ የሚባሉ ጨርቆች አሉ፣ ልሙጥ የሚባሉ ጨርቆች አሉ። ግን እነሱ burnout ኦች አይደሉም። ብርሃን በተወሰነ መልኩ ያስገባሉ። ብርሃን ደግሞ ያህን ያህል የሌለበት ቦታ ከሆነ ደግሞ ስስ በስስ የሚባሉ ዳንቴሎች ጨርቆች አሉ። አሪፍ አሪፍ የሆኑ material ኦች እነሱ መጠቀም አሪፍ ነው። አንደኛ ቤትህን ድፍን አያደርገውም ማለት ነው እና size ህንም ያማከለ ሊሆን ይችላል። 3 ሜትር ወይም ደግሞ 4 ሜትር ከሆነ ትንሽ ወፈር ያለ ነገር ትጠቀማለህ። 1 ከ50 ሆኖ ግን ወፍራም ነገር ከተጠቀምክ ወይም ትንሽ size ሆኖ ወፍራም ነገር ከተጠቀምክ ቤትህን ይዘጋብሃል ማለት ነው።
ከተሰሩበት ንጥረ ነገር material አለ አይደለ? ጥሬ እቃ ከበሱ እንክፈለውና ስንት አይነት መጋረጃ አለ ማለት ይቻላል?
አሁን እኛ ጋር ያሉት ስንት አይነት አለ? ሶስት አይነት አሉ። ለምሳሌ ወፍራም አለ፣ ከዛ ደግሞ ዳንቴል አለ፣ ከዛ ደግሞ አንድ ይሄ የሆነ እንዴት አለ ባለ አዎ በከፊል ያስተላልፋል እና ሙሉ ለሙሉ የሚያስተላልፍና ምንም አያስተላልፍ፣ ሶስት አይነቶች ናቸው ያሉት። አዎ።
እሺ፣ color ኣቸው ደግሞ ብዙ አይነት እያየሁ ነው። በ color ሲለያዩ ዋጋ ላይ ልዩነት አላቸው ወይስ የተመረቱበት እቃ ላይ ነው ልዩነት ያለው? የ color ልዩነት?
የ color ልዩነት የላቸውም። ማለት color አንድ አይነት ናቸው። አንድ መጋረጃ ሲመጣ ሶስት አይነት color ሊመጣ ይችላል፣ አራት አይነት color ሊመጣ ይችላል። ግን የ material ነው ልዩነታቸው።
እንጂ የ color አንድ ናቸው። ዋጋቸው በ color አይለያይም።
Okay፣ material ኦቹ አሁን ዳንቴል ብለኸኛል፣ እንደገና ሙሉ ለሙሉ የሚሸፍን ወፍራም ብለኸኛል። እነሱ የሚሰሩበት material ከጥጥ ነው ከምንድን ነው ማወቅ ይቻላል?
አብዛኛው የሚሰራው ከጥጥ ነው መጋረጃዎች እንጂ ያው ልዩነታቸው ወፍራምና ስስ ናቸው። አብዛኛው የምናስመጣው ከቻይና ነው። ያው ቻይና የሚሰሩት ብዙም እንትን ላትለው ትችላለህ። አሁን የሶፋ ሲሆን ትንሽ ይለያል። በጣም ወፈር ይላል ሞጠርና ምናምን። ግን አሁን የሱ የመጋረጃ ሲሆን ትንሽ ሳሳ ይላል። አንዳንዴ እንዳይወፍር ነው። በጣም ከወፈረ ያው ይዞ ይወርዳል።
አሁን እስቲ በሶስት ከፍለህልኛል። ብርሃንን ሙሉ ለሙሉ የሚያስተላልፍ አይነት መጋረጃ፣ በከፊል የሚያስተላልፍና ሙሉ ለሙሉ ብርሃንን የማያስተላልፍ ብለኸኛል። እስቲ አሁን ብርሃንን ሙሉ ለሙሉ ከሚያስተላልፍ እንጀምርና እነሱ ስንት አይነት አላቸው ብርሃንን ሙሉ ለሙሉ የሚያስተላልፉት?
አሁን ይሄኛው ሙሉ ለሙሉ ያስተላልፋል ማለት ነው። Quality ናቸው ጨርቁነቱ። ለምሳሌ ይሄኛው በዋጋው ብናየው ይሄኛው 450 ብር ነው። ይሄኛው ወፍራሙ ደግሞ 600 ብር ነው። በሜትር ሜትር በ280 በሜትር ዋጋ ነው፣ በካሬ አይደለም።
ቁመቱ ስታንዳርድ ነው።
ስታንዳርድ ነው።
ወደ ጎን 1 ሜትር ማለት ነው።
ጎን 1 ሜትር። አዎ።
እሺ፣
ይሄ ወፍራሙ ደግሞ 600 ብር ነው። ይሄ quality ናቸው እና ምን quality የሆኑት እነዚህ የተሰራው
ይህም 1 ሜትር በ2.80 ማለት ነው።
2 ከ80። አዎ። መጋረጃ ሲሸጥ ቁመት አይለካም፣ በካሬም አይደለም በሜትር ነው። አዎ፣ ምንጣፍ ሲሆን ነው በካሬ የሚሆነው። መጋረጃ ሲሆን በሜትር ሜትር በ280 ነው ቁመታቸው 40። አዎ። ስለዚህ
እሺ፣ አሁን ይሄኛው በዚህ ብቻ ነው ያለው ወይስ በሌላ አይነትም አለው እንደዚህ የሚያስተላልፍ ብርሃኑ?
የሚያስተላልፍ አለ። አሁን አዎ፣ በሌላም አለ።
አሁን ሁለተኛ ወደ ብርሃን የሚያስተላልፍ ከቅድም ካየነው ትንሽ ለየት የምትል ጋር ደርሰናል። እስቲ ይሄንን ከማስረዳትህ በፊት አንድ መጋረጃ ያለውን ሙሉ ፓኬጅ ንገረን መጀመሪያ። ፓኬጁ ምን ምን?
Belt ያስፈልጋል፣ ገመዶች።
Belt ማለት ይሄኛው ገመድ ማለት ነው።
ከዛ ደግሞ እዚች ጋር ጌጥ አለች፣ ጌጥ ያስፈልግ፣ መያዣ ያስፈልጋል። ከዛ ቱቦ ነው የሚያስፈልገው ከላይ መንሸራተቻ አልሙኒየም ማለት ነው።
Okay እሺ። አሁን ይሄ ሁለተኛው አይነት transparent የሆነው ወይም ብርሃን ሙሉ ለሙሉ የሚያስተላልፍ አይነት መጋረጃ ነው። ቅድም ያየነው የዳንቴል ነገር ነው። ይሄኛው የ fabric ኡ የተመረተበት ጨርቅ አንድ አይነት ነው ከቅድሙ ወይስ የሚለየው ነገር አለ?
አንድ አይነት ሆኖ ግን ትንሽ ይሄ በዲዛይን እና ትንሽ ድፍን ይለያ ዳንቴል ነው፣ መረብ አይነት ነው። ይሄ ግን smooth ነው፣ ዳንቴል ሆኖ smooth ነው።
እሺ፣ ዋጋ ላይ ያላቸው ልዩነት ከዛ ጋር ይሄኛው ይተልቃል ወይስ እንዴት ነው?
ይሄኛው ትንሽ ጨርቁ ወረድ ስለሚል ዋጋ ይቀንሳል። አሁን ለምሳሌ ወፍራሙ 470፣ ስሱ 400 ብር፣ 400
ከስር ያለው 400 400 ብር በ1 ሜትር በ2.80 ማለት ነው።
በ2 ከ80።
ይሄኛው 470።
ይሄኛው 470። አሁን ለ3 ሜትር ቦታ ሲያስፈልግ አንዳንዴ በ2.5 እናባዛለን። ለምን ጨርቁ ነው ወሳኝነቱ። ሳሳ ሲል በ3 እጥፍ እናደርጋለን። ትንሽ ወፈር ካለ በ2.5፣ ለምሳሌ ትንሽ ይሄኛው ወፈር ይላል። ስለዛ በ2.5 ብናባዛው ስንት ይሆናል? 7.5። 7.5 ስሱ የውስጡ 7.5 የውጭው በቂው ነው ወፈር ስለሚል።
7.5 የላይ፣ 7.5 የሶስት
ትንሽ ደግሞ አሁን ከዚህ ደግሞ ሳሳ አለም አንዳንድ እሱ ሲሆን 3 እጥፍ እንደ ሰዎቹ ናቸው እንደ ፍላጎታቸው። ግን በቂው 7.5 ቢሆን እሱም በቂ ነው። ሁለቱም ቆንጆ ናቸው።
7.5 7.5 ማለት ነው።
7.5 7.5።
7.5። ስለዚህ አሁን ቅድም 400 እና 450 ያልከኝን በ7.5 ማብዛት ነው የ3 ሜትሩን ለማግኘት ማለት ነው።
አዎ፣ ለምሳሌ 470 ሲባዛ በ7.5፣
በ7.5
400 ሲባዛ በ7.5።
400 ሲባዛ የስረኛው በሰባት።
ከዛ በኋላ ውስጡ የሚገባው አለ። አሁን ማድረቂያ አለ። እቺ ማድረቂያ ማለት እቺኛው ፒንቿ መስሪያ ናት። ውስጡ ላይ የሚገባ አለ።
Okay፣ እዛ ጫፍ ላይ ያለችው የተሰበሰበው ማለት ነው። ስብስብ ያለው ጋር
እየተሰበሰበችው አለች እሷ ውስጥ እንዲሰበስበው የሚያደርግ ማድረቂያ አለ ውስጥ። የእሷን ወጪና ስፌት ነው በቃ የሚያስፈልጋቸው። የስፌቱን ዋጋ የእሱ ነው የማድረቂያ ዋጋ
Okay። አሁን እዚህ ጋር የነገርከኝ 3 ሜትሩ 7.5 ሜትር ያስፈልጋል ብለኛል። የስርና የላዩ ይሄኛው ማለት calculate ሲያደርጉት ዋጋው የእጅና የመሰብሰቢያውን ብረቱን ገመዱን ሳይጨምር ነው ማለት ነው።
ሳይጨምር።
Okay፣ የእጁ ዋጋ ስንት ነው የሚባለው?
የእጅ ዋጋ እንደ ቦታው ይለያል። አሁን ለምሳሌ 50 ብር ነው common 50 ብር ነው የሚሰራው።
አንድ ሙሉ መጋረጃ ነው 50 ብር የሚሰራው በሜትር?
No፣ በሜትር በሜትር ማድረቂያውን ትገዛለህ። ማድረቂያው ያው ከጨርቁ ጋር ይገዛል። ስፌት ግን ማድረቂያ እንደ ይለያያል። እንደ ጨርቅ 60ም ሊሆን ይችላል በሜትር፣ 70ም እንደ ጊዜው ይለያያል። ግን ስፌት 50 ብር ነው። ስፌት ላይ የሚገባ hook አለች። ከኋላ ብረቱና ጨርቁ የሚያገናኝ ከኋላ የሚሰፋል። እሷ ሲሆን ከጨርቁ ጋር ከሰፊው ጋር ነው የሚታሰበው። ስለዛ ስፌት 50 ብር።
እሺ፣ አሁን ገመዶቹና ጌጦቹ ስንት ናቸው?
ገመዶቹና ጌጦቹ እንደ size እንደ እንትናቸው ይለያያል።
መርካቶ መርካቶ ቲዩብ።
ለምሳሌ አሁን ይሄ 250 ብር pair ነው ሁለቱ። ይሄኛውም 250 ሁለቱ ሲሆን አሁን belt ኦቹ ይለያያሉ። እነዚህ አሁን belt ኦች ያው old ናቸው። አዲስ የመጡ belt ኦች አሉ። እነዚህ ከዚህ ጋር አሁን ጌጦቹ ይሄ ድሮ ነው፣ ይሄኛው አዲስ ነው እና ዋጋቸው ምንድን ነው? ይሄ 250፣ ይሄ 250 ነው። ለአንድ መስኮት 500 ብር፣
በዚህ 250፣ በዛ 200።
250 እና አንድ ሶስት piece ካረግ ነው አንዳንዴ ሶስት piece ይሆናል። ስለዛ ይችኛዋ መሀል ማሰሪያ ማለት ናት። ይችኛዋ መሀል እንትን ይችኛዋ 250 ብር ነው አንዷ። ይሄኛው ወጪ አለባቸው ማለት ነው። ከዛ ደግሞ አልሙኒየም የሚባለው ይሄኛ ነው። Shutter ከላይ በዚህኛው አዲስ ቤት ሲሆን አልሙኒየም ያስፈልጋል። ይሄን አይ እችኛዋ የአልሙኒየም ነው።
Hook ያልከኝ ይቺን ነው ቅድም
1 ሜትር ሲገዛ ከነ accessory ነው ሙሉ። Hook ማለት ጨርቁ ላይ የሚሰፋ ነው። ከዚህ ጋር ማገናኛ እሷ ሂሳብ ውስጥ አትገባም።
የሚንጠለጠልበት
ያው ከስፌት ጋር ነው።
በ50 ብሩ ጋር ነው የሚካተተው የእጁ ያልከኝ።
Hook ኳ ከ50 ብሩ ጋር።
Okay፣ አሁን ይሄ በሜትር ስንት ነው ማለት ነው?
ይሄኛው በሜትር ማለት አሁን ላይ ይለያያል፣ ይወጣል ይገባል። ስለዛ መቶ አሁን ያለው 150 ብር ነው እኛ ጋር የሚሸጠው።
150 ብር።
አዎ ይጨምራልም።
ጨርቁ አንድ ላይ ነው ወይስ አንዷ ብቻ?
ሜትር 1 ሜትር ከነ accessory ው።
አንዱ ሜትር
ለምሳሌ ለ1 ሜትር ቦታ ሲፈለግ ለ1 ሜትር 2 ሜትር ነው የሚያስፈልገው ከውስጥና ከውጭ። ስለዛ አንድ ሰው ማሰብ ያለበት 1 ሜትር ሲገዛ የላይኛውን 1 ሜትር ሲባዛ በ150 ከዛ የውስጡን አንድ 300 ብር ሆነ ማለት ነው።
ሁለት በ150 300 ብር ሆነ ማለት ነው። ለአንዱ ሜትር ሁለት ስለሚያስፈልግ።
አዎ።
አሁን ደግሞ እስቲ ሙሉ ለሙሉ ብርሃኑን ወደ ውስጥ ወደማያስተላልፉት አይነት መጋረጃዎች ገብተናል። እስቲ እነሱ በአይነት ልዩነት አላቸው ወይስ አንድ አይነት ነው ሁሉም?
በአይነት ልዩነት ማለት በአይነት ልዩነት የላቸውም፣ ግን ያው አንድ አይነት ነው። የ color ከተሰሩት material ብዙም አይለያይም፣ ውፍረታቸው ነው።
ከተሰሩበት material
ስለዚህ የዋጋ ነው። አሁን በወፈረ ቁጥር ዳንቴላውን ስታወጣ ቀረጦ ይለያያል። ያ ነው ልዩነት ያመጣው። ስለዚህ አሁን ይሄ ወፍራም ነው፣ ሙሉ ለሙሉ ወፍራም ነው። ዋጋው 600 ብር ነው በሜትር።
600 ብር ማለት ከላይ ያለው ጨርቅ 600 ብር፣ አንዱ ሜትር በ2 ሜትር ከ80 600 ብር ማለት ነው።
1 ሜትር። አዎ። 2 ከሰማንያ አዎ።
የስረኛዋ ደግሞ
ስሷ ደግሞ 380 ብር።
300።
1 ሜትር በ280 380 ብር።
አሁን ይሄ ለ3 ሜትር የተሰራ ነው። ለዛኛው
ይሄኛው ለ3 ሜትር ከ25 ቦታ።
ለ3 ሜትር ከ25።
አዎ።
ቅድም እንዳልከው አንዱ ሜትር አሁን ይሄ 600 ብር ብለኸኛል። በ2 ከ80 ነው። ለ3 ሜትር ከፈለጉ በ2.5 ማባዛት ነው አይደል? ከዛ በኋላ ያለውን ዋጋ ይደርሱበታል ማለት ነው።
አዎ።
Shutter ኡ በሜትር 150 150 300 ብር የአንዱ ሜትር ማለት ነው።
150 ብር፣ 150።
ከዛ መያዣቸው በዛ 250፣ በዚህ 250 አይደል?
አዎ። የእንትን የ material የስፌት ምናምን ልዩነት የላቸውም። እዚህ ላይ ስንመጣ ጨርቅ ነው በቃ አሁን የጨርቅ ብቻ ነው material ኡ እዛ ጋር የምንሰራው እዚህ ላይ የምንሰራው ናቸው። ልዩነት የላቸውም።
ስለዚህ ለእጅ 50 ብር ብለኸኛል።
50 ብር ለእጅ። ከዛ ማድረቂያ ደግሞ ያው 70ም ሊሆን ይችላል ስላ እንደ እንትኑ ይለያያል። እንደ material
By the way ይሄኛውን ቪዲዮ የሚመለከቱት ሰዎች ቪዲዮ ላይ ስንሰራ ባለው ዋጋ ነው እየተናገርን ያለ ነው። ዛሬ ዋጋው ሊጨምርም ይችላል። Like አሁን ይህን ቪዲዮ ከወር በኋላ ከ2 ወር በኋላ አይተው ቢደውሉ ዋጋ ሊጨምርም ሊቀንስም ይችላል፣ አይታወቅም። ግን አሁን ያለውን ዋጋ ጠቅለል ያለው information እንዲኖራቸው ነው ይህን እየነገርን ያለ ነው። እሺ፣ አሁን ይሄ በ color ልዩነት የላቸውም። Like ብዙ አይነት አማራጭ ጨርቅ የለም። ይሄ
አለ color ኦች አሉት። አሁን ለምሳሌ እነዚህ color ኦች ናቸው። እነዚህ
እሺ፣ እነሱ ሁሉ አማራጭ ናቸው ማለት
የራሱ color ናቸው። አማራጮቹ color ናቸው። ወደ አምስት አይነት color አላቸው።
okay።
ይሄ በዚህ material ሆኖ በዚህ color አምስት አይነት color አለው።
አምስት አይነት
አዎ ክሬም አለው፣ ቡኒ አለው፣ gray አለው። ከዛ ደግሞ
እዛ ጋር የምናያቸው ማለት ነው። ነጭ ነገር እያየው ነው።
አዎ ነጭ አለው።
የቾኮሌት color እያየው ነው።
አዎ የተለያዩ color አላቸው።
እነሱ ታች የምናያቸው ማለት ነው።
የ color ልዩነት ዋጋ ለውጥ አያመጣም። አንድ ናቸው። አዎ።
Okay እሺ። አሁን ይሄኛውን የስረኛውን ስሱ ጨርቅ አለ አይደለ? ከዚህኛው ጨርቅ ጋር አማራጭ የለውም። ይሄኛው ስሱ
አማራጭ አለው እንደ ዋጋ። አሁን ለምሳሌ 380፣ ይሄንን 380 አልኩ። ዋጋቸው አሁን ለምሳሌ ትንሽ አቅሙ ወፍራሙን ገዝቼ ትንሽ ቀነስ የሚሉም አሉ። 2 ከ50፣ 2 ከ80 ብዙ አይነት አሉ። ልሙጥ ግን ይሄኛው ከራሱ ጋር ሲሆን more ያምራል። የተሰቀለው ውበቱን match የሚያደርገው።
Match የሚያደርግ ነገር ፈልጓል።
አሁን እነዚህ ምንድን ነው ልዩነታቸው? ይሄኛው ሙሉ ለሙሉ ብርሃን አያስገባም፣ ወፍራም ነው ማለት ነው። ይሄም ወፍራም ነው፣ ግን ሙሉ ለሙሉ በከፊል በከፊል ብርሃን ያስገባል። ለምሳሌ እዚህ ጋር ወፍራም ነው ግን እዚህ ጋርና ታች ዳንቴል ገብቶለታል። ይሄ ሲሆን ሙሉ ለሙሉ ዝግት እንዳይል ሳሎን ላይ አሁን ለምሳሌ አንዳንድ ሰዎች ሙሉ ብርሃን ዝግት የሚል ይፈልጉ አሉ፣ ማይፈልጉም አሉ። እነሱ እንደ አማራጭ ይሄ ይሆንላቸዋል ማለት ነው። እነዚህም color አላቸው፣ ብዙ አይነት color አላቸው። ይሄ አሁን ለምሳሌ አራት አይነት color አለው። Silver አለው፣ ክሬም አለው፣ ቡኒ አለው። እና ልዩነቱ ምንድን ነው? በቃ ወፍራም ሆኖ ግን ወገቡ ላይ የተወሰነ ነገር ብርሃን እንዲገባ። ይሄኛውም ዋጋቸው 600 በ380። አዎ፣ አብዛኛ በ2 ከ20።
600 በ2 ሜትር ከ20 ማለት ነው።
አብዛኛው መጋረጃ ዋጋቸው ተቀራራቢ ናቸው። አሁን ለምሳሌ ይሄ ልሙጥ ሲሆን ይሄ 600፣ ይሄኛው አሁን ሲመጣ የተወሰነ ጭማሪ አለው። ግን ስትሸጠው ምንድን ነው አንድ አይነት ዋጋ ነው የምትሸጠው። Velvet በ color የሚፈልጉ ሰዎች ሲሆኑ ደግሞ ይሄኛው አለ።
Velvet ምንድን ነው?
Velvet ማለት shine ያደርጋል። አንዳንዴ ያው velvet በእንትን ነው shine የሚያደርጉ ናቸው።
እሺ፣
እነዚህ አሁን ወፍራም ናቸው።
አሁን ይሄ semi ምንድን ነው? ሙሉ ለሙሉ የሚዘጋ ነው፣ ብርሃን የሚያስተላልፍ ነው፣ በከፊል ሙሉ ለሙሉ።
ይዘጋል። ይሄ ሙሉ ለሙሉ ይዘጋል። አዎ ሙሉ ለሙሉ ይዘጋል። እንደ ምርጫ ነው። ለምሳሌ ያም ወፍራም ነው፣ ይሄም ግን የዋጋ ልዩነት የላቸውም።
ይሄኛውም 600 ብር ነው በሜትር፣ የላይኛው 600፣ የስረኛው ደግሞ 300።
600 ነው። 380 ለምን አሁን ሰው ይለያያል ፍላጎቱ። ስለዛ እንደ velvet የሚፈልግ አለ፣ ሙሉ ለሙሉ ልሙጥ የሚፈልግ አለ፣ ባለ አበባ የሚፈልግ አለ። ስለዛ የተለያዩ አሉ። ይሄኛው ወፍራም ነው።
ብርሃን የሚያስተላልፈው ነው።
ያው ብርሃን አያስተላልፍም። ትንሽ ብርሃን ያዝ ያደርጋል፣ ግን ዋጋቸው ትንሽ ወረድ ያለ ነው። በዳንቴል style ነው። ወፍራም ሆኖ ግን በእነዚህ ሂሳቡ ከዳንቴል ጋር አንድ አይነት ዋጋ ናቸው። ለምሳሌ 4.50 በ3.80 ናቸው እነዚህ ዋጋቸው።
4.50 የላይኛው፣ የስረኛው ደግሞ 380 ማለት ነው።
የውስጡ 3.80።
እሺ፣ ከኋላ የምናየው ደግሞ
እነዚህም የዳንቴል ዘሮች ናቸው። ያው ዲዛይንና ዋጋቸው ተመሳሳይ ሆኖ ግን ብዙ አይነት ዲዛይኖች አሉ ዳንቴሎች ሲመጡ ማለት ነው። ስለዛ የዲዛይን ልዩነት ነው እንጂ የዋጋ ልዩነት የላቸውም። አሁን ለምሳሌ ሰው በእይታ ነው። ሰው ሲመጣ ያየዋል ዲዛይኖቹን፣ ይሄንን ከወደደ ያኛውም እንጂ የዋጋ ልዩነት አይኖራቸው። አዎ እዚህ ጋር ምንድነው ሲሰራ ጨርቁ አንድ ናቸው። ለ2 ሜትር ቦታ በ2.5 5 ሜትር ነው በቃ። ግን የሚባዛው በ2.5 5 ሜትር ለ2 ሜትር ቦታ ግን ምንድነው ልዩነቱ?
የሚባዛው
እዛ ጋር የምትገባው ቀለበት አለች። ቀለበቶቹ ለምሳሌ hook አለ። በዛኛው በማድረቂያ hook ነው የምንጠቀመው። በዚህኛው ግን ያ pinch ይባላል፣ ይሄ stump ይባላል። Stump ሲሆን የክቧን
Stump እና pinch የሚለውን ነገር
pinch ማለት እነዚህ ናቸው።
ላይ ያሉት ማለት ሀዲዱ ላይ ያሉት።
ሀዲዷ ላይ ይችኛዋ ቁንጥጥ ነው ቁንጥጥ ቁንጥጥ ያለችው ይችኛዋ ናት pinch።
Okay፣ ይገባል፣
Stump ስንለው ደግሞ እንደዚህ ተቀዶ ቀለበት የሚገባ አለ። ልዩነታቸው ምንድነው? ከውስጥ ልዩነቱ ይቺ የቀለበቷ ሂሳብ
ይጨምራል ማለት ነው።
ይጨምራል ማለት ነው። ለምሳሌ አንዷ ቀለበት 15 ብር እስከ 20 ብር ይሄዳል። በ1 ሜትር አምስት ቀለበት ይፈጃል። ስለዚህ አሁን ለምሳሌ ይሄ የተሰራ ሁለት ተኩል ጨርቅ ወደ 12 ቀለበት ወስዷል ማለት ነው። ስለዛ ለ2 ሜትር ቦታ ለ2 ሜትር ቦታ 5 ሜትር ጨርቅ፣ ከዛ ሰው አምስት ሲባዛ በ4.50፣ አምስት ሲባዛ በ3.50፣ ከዛ የማድረቂያውንና የስፌት 50 ብር።
ለ2 ሜትር ነው ይሄኛው።
እኛውም መጋረጃ ሲሰራ ያለ ማድረቂያ ይሰራል። ለምን? ጠንከር ብሎ የሚይዘው ማድረቂያው ነው። ስለዛ እዛው ላይ ነው ፒንቹ የሚቀደደው እዛ ላይ ነው። ልዩነቱ ምንድን ነው? ቅድም ሂሳብ ከሰራ ነው የአንዷን ቀለበት በ15 እስከ 20 ብር ነው። ያቺ ተጨማሪ ናት ማለት ነው። ቅድም ከሰራ ነው ልዩነቱ የ stump ኡ ነው።
Okay፣
አዎ እንጂ የስፌት ላይ
ቀለበቷን አሁን ስታስረዳኝ ለ1 ሜትር ቀለበት ለ1 ሜትር ጨርቅ ስንት ቀለበት ያስፈልገዋል ማለት ነው?
ለ1 ሜትር ጨርቅ አምስት አምስት ቀለበት አምስት ለ1 ሜትር 1 ሜትር ላይ አምስት ቀለበት ነው።
አንዱ ሜትር ነው አምስት ወይስ
አዎ በየአስራ ምናምን 1 ሜትር ሲካፈል በየሀያው ይገባል ማለት በየ20 ሳንቲሙ ቀለበት ይገባለታል ማለት ነው።
በየ20 ሳንቲሙ ማለት ነው ቀለበቱ ይገባል ማለት ነው።
አዎ
ሀዲዱስ የተለየ ዋጋ አለው? ቅድም ከነገርከኝ
ያኛው 150 ብለናል። ይሄኛው ሀዲድ እስከ 220 እስከ 50፣ ከ220 እስከ 50 ይሄዳል።
አሁን ባለበት
አሁን ያለው 2 ከ20 ነው።
በሁለት
አዎ ይጨምራል፣ ይቀንሳል። ያው እሱ
እነዚህ ያው ሙሉ ፓኬጅ ናቸው። ከጎን ያሉ ጌጦች ማሰሪያ ገመዱ አለው።
እነዚህ ሲሆኑ stump ሲሆን ከጎን ያሉት እንትኖች ጌጦች አይገቡለትም። ልዩነቱ ምንድን ነው? ዝም ብሎ እንዲወርድ ነው። ስለዛ ዳርና ዳር ያሉት ጌጦች አይገቡለትም። ያ ነው ልዩነቱ።
Okay፣ እሺ፣ ቅድም እንደነገርከኝ በአገረኛ እደ ጥበቦች ያማረ የኛ original የሆነ መጋረጃ እንደሚሰራ ነግረኸኛል። ይሄ ጨርቁ አሁን በመነን የተሰራ ነው ወይስ ከውጭ በመጣ ቅድም እንደነገርከኝ ከቻይና በመጣ የተሰራ ነው?
ይሄ አሁን የመጣው ከውጭ ነው፣ ከቻይና ነው የመጣው።
ጨርቁ ማለት ነው።
ጨርቁ ከቻይና ነው። ይሄኛው ከዱባይ ነው የመጣው። ግን ምንድነው አሁን የዋጋ በመነን ከሆነ ዋጋው በጣም ውድ ነው። አንደኛ ነገር size ቁመት 280 አናገኝም። ልዩነቱ ያ ነው። በእንደዚህ ሆኖ ከዛ የመጣ ባህላዊ ነው። አብዛኛዎቹ አሁን ያዙናል። ስለዛ የባህላዊ ነው ይሄን የሚመስለው። ግን ያው ጨርቁ ከዱባይ ነው፣ ይሄኛው ከቻይና ነው የሚመጣው። ሁለቱን ነው አንድ ላይ አድርገን ነው የምንሰራው።
የሚሰራው ማለት ነው።
አንድ ላይ አድርጎ ይሰፋል።
Okay፣ ቅድም በመጋረጃ ሶስት አይነት እንዳለ ነግረኸኛል። ብርሃን ሙሉ ለሙሉ የማያስተላልፍ፣ በከፊል የሚያስተላልፍ እና ሙሉ ለሙሉ የሚያስተላልፍ ብለኸኛል። እነዚህን የአገረኛ መጋረጃዎች በእነሱ በሶስቱ አይነት ማግኘት ይቻላል ወይስ በአንድ አይነት ብቻ ነው?
የሀገር እኛ ሲሆን በአንድ አይነት ነው የሚቻለው። ለምን ነጭ ላይ ሲሆን ነው የሚያምረው። ግን ወፍራምም አለ። ወፍራም ሆኖ ነጭ ላይ እሱ ላይም ይሰራል። ያው ስስና ወፍራም ሁለቱም አለ። ግን ምንድነው ልዩነቱ?
ወፍራም የምትለኝ አሁን ብርሃን በማያስተላልፈው የሚሰራ።
በማያስተላልፍ ሆኖ ነጭ ነጭ ላይ አሁን ይሄ ውበቱ የሚወጣው ምንድነው? በነጭ ሲሆን ነው። ስለዛ አሁን አብዛኛ ግን የምንሰራው ምንድነው? በነጭ ሆኖ ስስ ላይ እሱ ላይ ነው የምንሰራው።
እሺ፣ አሁን እስቲ ዋጋቸውን ንገረኝ። ነጭ ሆኖ በስሱ ላይ ሲሰራና ነጭ ሆኖ ደግሞ በወፍራሙ ላይ ሲሰራ።
አሁን ይሄኛው ነጩ የምንገዛው 260 ብር ነው በሜትር የምንገዛው። አዎ ይሄኛውም የእችኛዋ የምትገዛው በሜትር ናት። እችኛዋ ወደ 50 ብር ናት። እቺ በሜትር የምትገዛ 250 ሳይሆን እችኛዋ ለምሳሌ ሁለት ቦታ ካስገባን 250 አንዳንድ ሜትር 100 300 ብር ይሆናል ማለት ነው።
250 ብር ሆነ ማለት ነው። ይሆናል 300 ብር ማለት ነው።
አንድ ብቻ ይግባልኝ የሚለው አሉ። ስለዛ እሱ ከሆነ 50 ብር ነው።
250 ይሆናል ማለት ነው።
250 ሆነ። ሌላው ምንድነው ስፌት ምናምን እንደነበረው ነው የሚቀጥለው።
በቅድሙ
በ50 ብር ማድረቂያ 60 70 ብር። ከዛ ልዩነት የላቸውም። ልዩነቱ ምንድነው? Accessory የሚገዛበት ዋጋው የእንትኑ ነው እንጂ ለምሳሌ ስሱ አለ።
ዋጋው ማለት ነው። አሁን ይሄኛው የስረኛው ነው። ቀዳው ይሄ ለተመልካቾች እንዲመች ሰቅለነው ነው እንጂ ይሄኛው የስሩ ነው ማለት ነው። እዛኛው
ያው የስሩ ነው። ግን ስሩ ምንድነው ልዩነቱ? ወፍራሙ መሀል ላይ እንመተዋለን። ስሱን ታች እግሩ ላይ ብቻ ነው የምንመታው። ልዩነቱ ያ ነው በቃ እንጂ material ኣቸው አንድ ነው። ጨርቃቸው ሁለቱም 2.50
200 ብር ነው በኪሎ ሜትር ይሄኛው፣ 250 ማለት ነው በሜትር።
በሜትር አንድ ነው። ግን ምንድነው ልዩነት የሚመጣው? እችኛዋን ጌጧ የምንመታት ስሷ ሲሆን ከታች ነው፣ ከታች ነው።
Okay።
ወፍራሙ ሲሆን መሀል ላይ ነው። ልዩነቱ ያ ነው።
የዚህ የጌጧ የጥለት ነገሯ size መጨመር መቀነስ አይችልም።
ይቻላል ይቻላል። እንደ size አለው።
ስፋት ሲጨምር ይቀንሳል፣
ስፋት ሲጨምር ይጨምራል ይጨምራል።
ዋጋ ይጨምራል።
አዎ ሲቀንስ ይቀንሳል።
በምን ያህል ይጨምራል ዋጋ?
የ20 ብር የ10 ብር ልዩነት ነው። ብዙም አይደለም።
በምን ያህል ስፋት 20 ብር ይጨምራል?
ለምሳሌ አይ ስፋቱ ከስንት ሳንቲ ነው? 30 40 ሳንቲ ነው ትልቁ ስፋቱ። ግን ግማሽ አለው። ለምሳሌ የዚህ ግማሽ ሲሆን በግማሽ ይቀንሳል ማለት ነው። አዎ ያ ነው ልዩነቱ እንጂ
ስለዚህ አሁን ዋጋውን ጠቅለል ያለ information እንዲኖራቸው የስሱ ሲሆን 250 ብር ነው። 200 ብር የጨርቁ፣ 50 ብር የዚች የጥለቷ ማለት ነው።
ጥለቷ 50 ብር ስፌት 200።
50 ብር ማለት ነው። በሜትር 250 የእጅ 50 ብር፣ ከዛ በኋላ የብረቱ ደግሞ በሜትር 150 ብር ማለት ነው።
አብዛኛው ያው ውጭ ሀገር ስለሚያሰሩ ብረት አይጠቀሙም። የሚጠቀሙት ጨርቁንና ጌጡን ብቻ ነው። እችኛዋ ጨርቁንና እችኛዋን ከዛ ስፌት ነው።
እና ጨርቁ ስፌቱ። ስለዚህ አሁን በሜትር 250፣ እግርና ደግሞ ወገቡ ላይ ሲሆን ደግሞ 300 ብር በሜትር ማለት ነው።
300 ብር 350 ብር ማለት ነው። 350 ብር ታችና እዚህ ከሆነ 300 ብር ታች ሲገባ 350 ይሄዳል ማለት ነው።
ስለዚህ የፈለጉትን የርዝመት መጠን በ2.5 ማባዛት ነው ሂሳቡ ላይ ለመድረስ። በጣም እናመሰግናለን። ይህንን ቪዲዮ አይቶ ሰው ካንተ እቃ መግዛት ቢፈልግ በምን አድራሻ መጥቶ ሊያገኝህ ይችላል?
አድራሻ መርካቶ ዱባይ ተራ ነው። የሱ ቁጥር G68። መጥተውም ስልካችን ከዚህ ላይ ተቀብለው ቢደውሉም ወጥተን እንቀበላቸዋለን።
Branch አላችሁ ከዚህ ውጪ?
Branch አለን። እዚሁ መርካቶ ነው። አብዛኛው ብዛት ነው ያለን እዚሁ መርካቶ ነው branch ኣችን።
Okay እሺ። ስልክ ቁጥር አሁን እዚህ ሱቅ መምጣት የማይችል ምናልባት ውጭ ሀገር ሆኖ ይህን ቪዲዮ የሚመለከት ሰው ካለ ቴሌግራም፣ ዋትሳፕ፣ ቫይበር የሚሰራ ስልክ ቁጥር ይኖራቸዋል?
አለን። አዎ አለን። ቴሌግራም የሚሰራ 0911 30 57 92፣ ተለዋጭ ደግሞ 0911 99 50 15።
Okay እሺ። ስለ delivery service ኣችሁ ደግሞ ንገረኝ እስቲ። አሁን ውጭ ሀገር ሆኖ ወይ አዲስ አበባ ዙሪያ or ደግሞ ክፍለ ሀገር ሆኖ እናንተም ቢያዛችሁ እንዴት ነው እሱ ጋር የምትደርሱለት? እዚህ መምጣት የማይችል ሰው።
አብዛኛው እንሰራለን። ከክፍለ ሀገርም ከውጭም ይደውሉልንና ሰርተን እንልካለን። እነሱ ያው ያስገቡልናል። ለምሳሌ መጀመሪያ ፎቶ እንልክላቸዋለን። ያለውን ሲሉን እንልካለን። አይተው size ኡን ይልኩልናል። አውጥተን ዋጋውን ስንልክላቸው ከጨረሱ በኋላ ያስገቡልናል፣ እናደርስላቸዋለን። አዎ።
ለሀገርም ቢሆን አዲስ አበባ ዙሪያ?
በአዲስ አበባ ዙሪያም ክፍለ ሀገርም ሄደንም እንገጥማለን። አዲስ አበባ ላይ ያለበት ቦታ ላይ፣ አዎ።
ለዚህ service charge አለው? Extra ጭማሪ ክፍያ አለ?
ምንም የለው፣ ምንም የለም። ያው ሄደን ስገጥም የቤት የገጣሚዎች ቤት ላይ መስቂያ ነው እንጂ ሌላ ወጪ አያወጡም።
እናመሰግናለን በጣም።
Okay፣ እናመሰግናለን።
Mercato. Mercato.